ውዷ የኔ ናት ኢትዮጵያ የእውነት ምድር ናት፣ የበጎነት ሚስጥር መፍቻ የፍትህ።
ለጥንቃቄ ይረዳችሁ ዘንድ በደንብ አዳምጡት። አንዲት ሴት በጣም የምትወደው የቤት እንስሳ አድርጋ የምትንከባከበው አንድ እባብ ነበራት። ርዝመቱ ወደ 2 ሜትር ከግማሽ ይጠጋል። ከተወሰኑ ቀናቶች ጀምሮ ግን እባቡ ምግብ መመገብ ስላቆመ እንዲመገብ ብዙ ጥረት ብታደርግም ስላልተሳካላት ትጨነቅና ወደ እንስሳት ሐኪም ይዛው ትሄዳለች። ከዛም የእንስሳት ሐኪሙ የተወሰኑ ጥያቄዎችን መጠየቅ ጀመረ። ከቅርብ ጊዜ ወዲህ እባቡ እንዴት ነው? እንዴትስ ነው የሚተኛው? ሴቲቱም መለሰች፣ ከመኝታዬ ስነቃ አንድ ቀን ከጎኔ ሙሉ በሙሉ ተዘርግቶ ተኝቶ አገኘሁት። በሌላ ቀን ደግሞ ከኔ ላይ ሙሉ በሙሉ ተዘርግቶ ተኝቶ አገኘሁት። ሌላ ቀን ደግሞ ራሱን በግርጌ እግሩን በራስጌ አድርጎ ዝርግትግት ብሎ ተኝቶ አገኘሁት። ምኑም ስላልገባኝ ልረዳው አልቻልኩም ትላለች። ሐኪሙም በጣም ከተገረመ በኋላ እርሷ ላይ አደጋ ላይ እንደሆነችና እባቡን ለእንስሳት ማርቢያ ጣቢያ እንድትሰጠው መከራት። እባቡ መመገብ ያቆመው ሆዱን ባዶ ለማድረግና ሆድ ውስጥ ሰፊ ቦታ እንዲኖረው ለማድረግ ነው። ከጎንሽ በተለያዩ አቅጣጫዎች ተኝቶ የምታገኘው አንቺን እንዴት አድርጎ እንደሚውጥሽ ልክሽን እየለካ ነው አላት። ሁሉም ፍቅር ፍቅር አይደለም። ሁሉም ጓደኝነት ጓደኝነት አይደለም። ልዩነቱን እናስተውል። ጠላት ወዳጅ መስሎ ሊቀርበን ይችላል። ትህትና ርኅራኄ ሊያሳየንም ይችላል። ግን ጥንቃቄ እናድርግ፣ በጥንቃቄ እንመርምር። ምክንያቱም ወዳጃችን መስሎ ደካማ ጎናችንን እያጠና ወይም እንዴት አድርጎ ሊያጠፋን እንደሚችል በፍቅር ስም ጉድጓዳችንን እየማሰልን ሊሆን ይችላልና የሚቀርባቸውን ሰው ሁሉ መርምሩ ይላል ጸሐፊው ይስሐቅ ፍሬው ነው።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት፣ የበጎነት ሚስጥር መፍቻ የፍትህ።